ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 47። ነገደ ገልገሎ ዛሬ አይሰማው ጉድ የለም። ለነገሩማ ልታስታውሹ ከቻልሽም በርዕሱ ነበር። እኔስ አውቄ አይደለም የምደብቀው። እንዲህ አንጀቱ ተዘቅዝቆ ሲቀርብ እንዳው የሸመደድሽው እንኳን ትንሽ ትንሽ ትዝ አይልሽም? ምን ዋጋ አለው? እሱም ወዳው ተደፍቶብሽ ቢሆን ነው። ያንን የጥበብ ነዶ ውስጡን ፈልፍለሽ ብትቅሚው ነበር እንጂ። ይሄኔ እኮ የተሰለጠነ እየመሰለሽ እዛ ስትቀባጥሪ መጥቀስ ያዝሽው ፕሊቶ፣ ሶቅራጥስ ምንትስ እያልሽ ይሆናል። እስቲ ንገሪኝ፣ እነማንን ነው የምትጠቅሸው? እኔ ማንንም አልጠቅስም። የምለው ሁሉ ደግሞ የራሴ ብቻ ነው፣ original። ደሞም እንዳለ ጉግሳ በስሜት ናጥ ብሎ አርቲሎ እየሳቀ አቋረጠው። በይ ይቅርብሽ፣ አጉል አትልፊ። እዚሁ እኛው ሀገር ስንት ነፍስ ያላቸው ሰዎች አስበው ተጨንቀው ተጠበው ያልጎዘጎዙት ጥበብ የለም፣ ተልከስክሶ ቀረ እንጂ። አንቺስ ሌላ አዲስ ነገር ምን ሊታየኝ ብለሽ መስሎሽ ነው እንጂ እንደኔ ብዙ ሳትደክሚ እሱኑ ከማነብነብ ብትጀምሪ ባይሆን የእውነቱን ከማበድ ትተርፊ ነበር። እሱም አልተመለሰለትም። እስኪበቃው ተንጣጣበት። እሱንማ ያዝ ልንገርህ፣ መጀመሪያው የራስ ውስጠ ነፍስ ነው። የያዘው ያው አንድ እውነት ስለሆነ የሚያስጨብጥህ ሌላው በዚሁ መንገድ የጨበጠውን መሆኑ አያስደንቅም። እንዳውም ሙሉ ከውስጠ ነፍስ ያልተቋጠረ ብሂል ሳይኖር ከውጭ አምጥተው ያጎሩትን ማነብነብ ብቻ ከሆነ የጥበብ ፍቅር መጨረሻው የኋላ ኋላ ለተስፋ መቁረጥ ወይም ራሷን እውነትን ዘቅዝቆ ለማየትና ገልብጦ ለመጠቀም በሽታ አጋልጦ ይሰጣል። የጥበቡ ሀብትነትና ጥበብነት ሌላ ነገር ነው። እሱንም ከስሩ ለመረዳትና በአግባቡ ለመጠቀም የመጀመሪያው ድርጊት ውስጠ ነፍስን የመቀስቀስ ስራ ነው። ዋናው ነገር መንደድ የሚችለው ነገር መኖሩ ነው። እዚህ በሳቅ ያንፈራፈረህ ዩኒቨርሲቲም እንደተዳፈነ ቢሆንም መንደድ የሚችለውን ንጥረ ነገር ይዟል። ውስጠ ነፍሱን ወግተህም ሰድበህም ቆንጥጠህም ማንደድ ትችላለህ። ዋናው ተስፋ መቁረጥ ያልቀጨው ሰዋዊ አቅም መኖሩ ነው። እሱን ታየዋለህ አንድ ቀን። ያኔ ደግሞ ዩኒቨርሲቲ ሲጠራ እግርህ እስኪሰበር ድረስ ለሚያዘልልህ ፍንደቃ ተዘጋጅ። እንደዛማ ከሆነ እምነትሽ ወደኛው መምጣትሽ ነዋ። እንጠብቅሻለን። ያኔ ስለ ማንነቴም እነግርሻለሁ። በይቻው እያለ አርቲሎ ብድግ አለ። አርቲሎ መራመድ ሲጀምር ጉግሳ የሚያደርገውን አጣ። ማወቅ አለብኝ ያለውን ነገር ሳያውቅ መቅረቱ አስጨነቀው። ሌላ ቀን ለመመለስም አሰበ። ሁለተኛ ላገኘው ባልችልስ አለና ፈጠን ብሎ ተከተለው። ክንዱን ያዝ አድርጎ አስቆመው። ለመሆኑ አንተ ሰውዬ ማነህ? የጎዳና ተዳዳሪ ነህ? አለው ትኩር ብሎ ከእግር እስከ ራሱ እየተመለከተው። ላቃተው ትውልድ ልመስለው የማልችለውን ነኝ በቃ ሲል አርቲሎም ፈጠን ብሎ መለሰለት። የጉግሳን አስተያየትና የሰውነት ንጠት የወደደው ይመስላል። እንደ አዲስ ፈገግ ብሎ ያየው ጀመር። እሱም አቀራረቡን ቀየር አድርጎ ወደ ጥያቄው ተመለሰ። ስለዚህ የጎዳና ተዳዳሪ አይደለህም ማለት ነው እና ማለት ከመጀመሩ አርቲሎ ከት ብሎ ሳቀና በዛው መናገር ጀመረ። ጥሩ ተይዟል፣ በጣም ጥሩ ተይዟል። ሕይወት እየተዋበች ይመስላል። የክብር ስም በሽበሽ ሆኗል። አሁንም አልፎለት ዘረመናጢ ደስ ብሎታል። እስቲ ማን ወንዱ ነው በረንዳ ዳሪ ለማኝ ብሎ የሚጠራው? አሁንም አልፎለት አለና አሁንም ከት ብሎ ሳቀ። ወዲያው መልሶ ፊቱ ቅጭም አለ። የአርቲሎ ሳቅ ለጉግሳ የሰጠው አዲስ መልእክት ነበር። አንድ ሊናገረው የፈለገውን መሪር ስሜት ያማጠበት ሳቅ መሆኑን ጠርጥሯል። አርቲሎ ድምፁን ሰበር አድርጎ ቀጠለ። ስማ ጋሼ ዩኒቨርሲቲ ተማሪ፣ የምታየው ጎዳና አሁንም ጎዳና ነው። አሁንም ጣራ የለውም። አሁንም ቁልፍ የለውም። የግዱን እየዋለ ለሚያድርበት የሰው ቆሻሻ ቤት ሆኖለት ቀረ እንጂ አሁንም ቤት አይደለም። ጎዳናውንም በቤትነቱ ነዋሪውንም በሰውነቱ የሚያስተዳድረው የለም። ስሙ ግን የጎዳና ተዳዳሪ የሚል አዲስ ማሻሻያ ተሰጥቶታል። በረንዳ ዳሪውን የጎዳና ተዳዳሪ፣ ለማኙን የኔቢጤ ብለው ስለጠሩት ግን እሱነቱ አልተቀየረም። ሕይወቱም ያው የድሮው ነው። ይህ ሁሉ ግን ያቃተው ትውልድ ለራሱ አፍ እንዳይቀፈው ሲል የፈጠረው ነው። ከዚህ ሁሉ ጣጣ የራሱን ሕይወት ለመቀየር ቢጨነቅ ኑሮ የእሱ ሕይወት ሲቀየር የዚህ ሁሉ መናጢ ሕይወትም ይቀየር ነበር። ቢያንስ ቢያንስ መራባቱ ይቀርና ያቃተው ትውልድም እየተመናመነ ይመጣና ይሄን ያህል ለአጠራሩ ሊጨነቁበት የሚገባ ቀፋፊ ሕይወት ባልኖረ ነበር። ያቃተው ትውልድ ግን ሕይወቱን ትቶ ቋንቋውን ያሻሽላል።
እዚህ ላይ ጉግሳ እየተዋከበ ጣልቃ ገባበት። ቋንቋውንስ ቢሆን እያሻሻለው ይመስላል ነበር ያለው። አፋዊ ቋንቋውን ማለቴ ነው። የገለማችውን ሕይወት ጠረን የሸሸሁ እየመሰለው፣ የምሪቷን ቃና ያጠፋሁ እየመሰለው ስሟን እያሻሻለ፣ መጥሪያዋን ላፉ እያቀለለ፣ ሞራሉ ላይ artificial ጨው ጣል እያደረገ አፋዊ ጨዋነቱን እሹሩሩ ይልበታል ማለቴ ነው እንጂ ቋንቋውን በጥበብነቱ ማሻሻልንማ ምን በወጣኝ ብሎ ሊሞክረው። እሱንማ ሕይወትህ ይህንን ይመስላል ብለው በራሱ ቋንቋ ሊነግሩት ሲሞክሩ ይከብዳል፣ አይገባም እያለ ይሮጣል። እንኳን ራሱ ሊያሻሽለው ይሄንን የማቃት ክብደት፣ ይሄንን የስብና ቅለት ንጥር አድርጎ የሚያስቀምጥ ቋንቋ ታቶ መሰለ ታዲያ በውዱ ሀገራችን ጥበብ ጥጥ ሁና የቀረችው ያቃተው ትውልድ አቅም ቀድሞ ጥጥ ሆኖ በመገኘቱ እንጂ። እና ይሄን አይነቱን የስም ማሻሻያ ገና ብዙ እንጠብቃለን። ለሌባውም፣ ለማጅራት መቺውም፣ ለነፍሰ ገዳዩ ለአፍ ቅልል የሚል መጠሪያ እንደሚወጣለት እርግጠኞች ነን። እሱም በስራነቱ ታወቀልኝ ብሎ እየዘለለ ወደ አደባባይ ይወጣል። ሌላውም ይከተለዋል። እንዲያውም ከሆነ አይቀር እንዲህ ነው፣ ከቀዳዳ ሱሪ ሙልጭ ያለ ቂጥ ይሻላል፣ መንግስትም ተጨማሪ የስራ ግብር ያገኛል ብሎ አርቲሎ በኃይል አዛጋ። ጉግሳም ቀልጠፍ ብሎ በጥያቄ አፉን ዘጋው። ታዲያ ነገደ ገልገሎስ ለዚችኛዋ ሕይወት ታዳሚ ያወጣላት ስም የለም ማለት ነው ነበር ያለው። እዚህ ላይ ያቃተው ትውልድ በተለይ አያ ድቡልቡሌው ልብ ያላለው አንድ ነገር አለ። ይሄ ጎዳና፣ እነዚህ የላስቲክ ጎጆዎች በቋሚ ቤተኛነት አቅፈው የያዙት የሚበላው፣ የሚጠጣው፣ የሚኖርበት ያጣውን ብቻ ይመስለዋል። ነፍሱ መኖሪያ ያጣችውን እንደሱ መደንቆር አቅቶት፣ እንደሱ መድቦልቦል አቅቶት የተፍተለተለውንም እየቀላቀለ መምጣቱን አላወቀም። ለስሙ ከሆነ ችግሩ ደግሞ ሁሉንም ያቃተው ሕይወት እዥ ብትለው አይበዛበትም። ዋናው ያቃተው ትውልድ ልብ ያላለው ጉዳይ ግን ሌላ ነው። እሱ ጥበብ ከኔ ጋር ናት እያለ ይኮፈሳል እንጂ ስደቷ በዚህ አያያዙ ከቀጠለ እሷም ጓዟን ጠቅልላ ወደ ጎዳናው ሕይወት መግባቷ አይቀርም። ለነገሩማ በውዷ ሀገራችን ለጥበበኛ ነፍስ የሚመቻት ቦታ እዚህ መሆን አለበት። የሚያዳምጥ ባይኖርም ራሷ ላይ እየጮኸች ዛሯን ታረካለች እንጂ ዛሯን ታሷርፋለች አለ ጉግሳ ቀልጠፍ ብሎ። አርቲሎ ሊቀጥል የነበረ ስለመሆኑ ሳይጨንቀው እስቲ እስቲ ድገማት ያሁኗን ቃል አልተያዘችልኝም እንጂ ድምጿ ደስ ይላል አለውና እሱም አንድ አይኑን ጨፈን አድርጎ በጉጉት ጠበቀው።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።